በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጳጉሜን 3 ቀን የመላእክት አለቃ የከበረ መልአክ የሩፋኤል በዓል መታሰቢያ ነው። ይኸውም ትጉሃን ቅዱሳን ሰማያውያን ከሚሆኑ ከመላእክት አለቆች ሦስተኛ ነው። በሊቀ ጳጳሳት ቴዎፍሎስ ዘመንም ከእስክንድርያ ከተማ ውጭ ባለች ደሴት ላይ የተሠራች ቤተ ክርስቲያኑ የተቀደሰችበት፣ በውስጧም ተአምራት የተገለጠበት ቀን ነው። ይኸውም የጳጳሳት አለቃ የከበረ ቴዎፍሎስ እጅግ ባለጸጋ የሆነች አንዲት ሴት ልጆቿን ከእሷም ጋር የከበረ መልአክ የሩፋኤልን ስዕልና ከባሏ የወረሰችውን ብዙ ገንዘብ ይዛ ከሮም አገር ወደ እሱ በመጣች ጊዜ በጳጳሳቱ አለቃ ቤት አንጻር ያለውን ኮረብታ እንድትደለድልለት አዟት ነበርና በውስጡም የተቀበረ ወርቅ ተገኘ። ክቡር ሊቀ ጳጳስ አባ ቴዎፍሎስም ብዙ ቤተ ክርስቲያኖች ሠራ። ከእነሱም አንዲቱ ከእስክንድርያ ከተማ ውጭ ባለችው ደሴት ላይ በመላእክት አለቃ በከበረ መልአክ በሩፋኤል ስም የተሠራች ቤተ ክርስቲያን ናት። ሊቀ ጳጳሳቱ አባ ቴዎፍሎስም ሥራዋን ጨርሶ እንደ ዛሬይቱ ባለች ቀን ቀደሳት። ምዕመናኑ ከቤተ ክርስቲያን ውስጥ እየጸለዩ ሳሉ እነሆ ቤተ ክርስቲያኒቱ ተንቀጠቀጠች፣ ተናወጠች፣ ታወከች። በመረመሩ ጊዜም ከባሕር አንበሪዎች በአንዱ ታላቅ ዓሣ አንበሪ ላይ ተሰርታ አገኟት። ከቦታው ሳይንቀሳቀስ ኑሮ ነበር። በላዩ የሰው ሁሉ እግር በበዛና በከበደው ጊዜ ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አወከው። ምዕመናኑና ሊቀ ጳጳሳቱ አንድ ሆነው ወደ ጌታችን ወደ ኢየሱስ ክርስቶስ ጮኹ። ወደ ከበረ መልአክ ወደ ሩፋኤልም ለመኑ። ያን ጊዜ ልዑል እግዚአብሔር የከበረ መልአክ ሩፋኤልን ላከው። ሰዎችንም ይቅር አላቸው። በእግዚአብሔር ትእዛዝ ጸንተህ ቁም፣ ከቦታህም አትንቀሳቀስ ብሎ ዓሣውን በጦር ወጋው። ያን ጊዜም ዓሣ አንበሪው በቦታው ጸንቶ ቆመ፣ አልተንቀሳቀሰም። በዚችም ቤተ ክርስቲያን ውስጥ ብዙ ድንቅ ተአምራት ተደረገ። ለታመሙትም ታላቅ ድህነት ሆነ። ይህችውም ቤተ ክርስቲያን እስላሞች እስከነገሡ ድረስ እንደዚህ ኖረች። እስላሞችም በነገሡ ጊዜ ቤተ ክርስቲያኒቱ ፈረሰች፣ ዓሣ አንበሪውም ተንቀሳቀሰ። ዳግመኛም ባሕሩ ተናወጸ። በዚያ ቦታ ላይ የነበሩትን ብዙ ሰዎችም አሰጠማቸው። የከበረ የመላእክት አለቃ የሩፋኤል ይቅርታ ልመናውና በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። አባ ዮሐንስ የተናገረው የመላእክት አለቃ የቅዱስ ሩፋኤል የከበሩ ዜና። ዳግመኛም የቁስጥንጥንያው አገር ሊቀ ጳጳሳት አባ ዮሐንስ ይህን የገናንነቱን ነገር ተናገረ። ደገኛውን ንጉሥ አኑሬዎስን እንዲህ አለው። ንጉሥ ሆይ እወቅ፣ እኛ ወደ አንተ ልንመጣ በመርከብ ተሳፍረን ነበርና ስንሄድ ሳለን በከበረች በቀዳሚት ቀን በደሴት ላይ የተሠራች አንዲት ቤተ ክርስቲያን አየን። ከወደቡ ደረስን። በዕለተ እሑድም ሥጋውን ደሙን እንቀበል ዘንድ ከዚያ አደርን። በዚያች ቤተ ክርስቲያን አጠገብም ትንሽ ገዳም አገኘን። በውስጧም መነኮሳት አሉ። ክብር ይግባውና በእግዚአብሔር ትእዛዝ ወደ እነሱ ደረስን። መነኮሳቱንም ከቀደሙት ሰዎች ዘመን የተላለፈ ብሉይ መጽሐፍ ከእናንተ ዘንድ እንዳለ እመከርበት ዘንድ ስጡኝ አልኳቸው። እነሆ በቤተ ክርስቲያን ብዙ መጻሕፍት አሉ፣ ትርጓሜያቸውን ግን እኛ አናውቅም ብለው መለሱልኝ። አምጡልኝ ልያቸው አልኳቸው። አመጡልኝ፣ መረመርኳቸው። እግዚአብሔር በደቀ መዛሙርቱ ፊት ስላደረጋቸው ድንቅ ሥራዎችና ተአምራቶች፣ ስለ ሰማያትና ስለ ምድር ተፈጥሮ ይህ ዓለም እስኪያልፍ ድረስ ያለውን የሚናገር ጽሑፍ አገኘሁ። እኔ መጻሕፍትን ሁሉ ስመረምር ንጹሐን አባቶቻችን ሐዋርያት ስለ ሰባቱ የመላእክት አለቆች ሹመት የጻፉትን አንድ መጽሐፍ አገኘሁ። እንዲህ ይላል። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በደብረ ዘይት ተቀምጦ የጌትነቱን ምስጢር ሲገልጽላቸው ሳለ ሐዋርያትም እንዲህ ብለው ለመኑት። ጌታችን ፈጣሪያችን እግዚአብሔር ሆይ፣ የከበረ መልአክ የሩፋኤልን ክብር ታስረዳን ዘንድ እንለምንሃለን። በመቼ ወር በመቼ ቀን ሾምከው? ከባልንጀሮቹ ከመላእክት አለቆች ጋር የተተካከለ ነውን? የእሱን ነገር ለዓለም ሁሉ እናስተምር ዘንድ በታናሹ ወር በሦስተኛው ቀን በዓሉን አድርጉለት፣ ይኸውም ጳጉሜን ነው አላቸው። ያን ጊዜም ጌታችን ኢየሱስ ክርስቶስ ሦስቱን የመላእክት አለቆች ሚካኤልን፣ ገብርኤልን፣ ሩፋኤልን ከሦስተኛይቱ ሰማይ ይመጡ ዘንድ አዘዛቸው። እነሱም ደስ እያላቸው መጥተው ከጌታችን ከኢየሱስ ክርስቶስ ፊት ሰገዱ። ጌታችንም ሩፋኤልን የክብርህን ታላቅነት ያውቁ ዘንድ ስምህን ለሐዋርያት ንገራቸው አለው። የመላእክት አለቃ ሩፋኤልም ሐዋርያትን እንዲህ አላቸው። እኔ ሩፋኤል እባላለሁ፣ የዋህ ነኝ። ከመላእክት አለቆችም ሦስተኛ ነኝ። የመላእክት አለቃ ሚካኤል ግን ከቀድሞ ጀምሮ የመላእክት ሁሉ አለቃ ነው። ስሙም ይቅር ባይ ማለት ነው። ገብርኤልም ሁለተኛ የመላእክት አለቃ ነው። ይኸውም አምላክ ሰው ይባላል። ከእሷ የጌታችን የኢየሱስ ክርስቶስን መወለድ ለእመቤታችን ለቅድስት ድንግል ማርያም ይነግራት ዘንድ የተላከ ነው። እኔም እንደነገርኋችሁ ስሜ ሩፋኤል እባላለሁ። ልቡናን ደስ የማሰኝ የዋህ፣ ቸር፣ ለኃጥአን የምራራ ነኝ። ሰዎችን ስለ ኃጢአታቸው ወደ እግዚአብሔር አላሳጣቸውም። ስለ ትድግናዬ፣ ስለ ደግነቴ፣ ሰውን ስለ መውደዴ የሚራዱ መላእክትን ወደ ኃጥአን ነፍስ እልካለሁ እንጂ ከኃጢአታቸውም እስኪመለሱ ድረስ እታገሳቸዋለሁ፣ በደላቸውንም ይቅር እላቸዋለሁ። እግዚአብሔር በ23ቱ ነገደ መላእክት ላይ የሾመኝ እኔ ሩፋኤል ነኝ። እግዚአብሔር አብን ይቅር ባይ ልጁን ደስ የሚያሰኝ መንፈስ ቅዱስን አመሰግነዋለሁ። በደብረ ጽዮን በ1000 ዓመት ሰርግ ለወዳጆቹ በጎ ነገርን እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። በንጹሕ ዙፋኑ ላይ ተቀምጦ ከእርሱ ጋር ለተቀመጡ የእውነተኛ ክብርን ከተመላ ጽዋ ጌታችን ኢየሱስ ክርስቶስ በሚያጠጣቸው ጊዜ በዚያች በድኅነትና በደስታ ቀን ለክርስቲያን ከዕፀ ሕይወት እሰጣቸው ዘንድ እግዚአብሔር ያዘዘኝ እኔ ሩፋኤል ነኝ። ሰማያውያን መዛግብት በእጄ የሚጠበቁ እኔ ሩፋኤል ነኝ። እግዚአብሔር እንዳዘዘኝ የምዘጋቸው የምከፍታቸው እኔ ነኝ። አንድ ሰው በእኔ ስም በዚህ ዓለም መከራ ላገኘው ሰው በጎ ቢያደርግ፣ የሹመቴን መጽሐፍ የሚጽፍ፣ በእኔ ስምም ከድሆቹ አንዱን የሚያስብ ሰው ቢኖር፣ ጳጉሜን 3 ቀን በምትሆነው እግዚአብሔር እኔን በሾመባት በመላእክት ሹመት ባከበረባት በመታሰቢያዬ ቀን ፍሬ ግብር፣ ዕጣን፣ ጧፍ የሚሰጥ ቢኖር እኔ ወደ ሰማያዊት ኢየሩሳሌም እስኪገቡ ድረስ በብርሃን ሰረገላ አወጣቸዋለሁ። በዚህ ዓለም ፈጽሞ እንደሱ ያለ የማይገኝ ሽታው እጅግ የተወደደ የሽቱ አበባ በእጃቸው እንዲይዙ አደርጋለሁ። እግዚአብሔር የመረጣችሁ ሐዋርያት ሆይ፣ በእግዚአብሔር ፊት እስክትቆሙ ድረስ ሁል ጊዜ እጠብቃችሁ እረዳችሁ ዘንድ ከእኔ ረድኤትን ሹ። በመላው ዓለም ላሉ ሰዎችም መታሰቢያዬን ያደርጉ ዘንድ ንገሩ፣ አስተምሩ። እኔ ስለ እነርሱ ወደ እግዚአብሔር እማልዳለሁ፣ ከመከራቸውም አድናቸዋለሁ፣ ቅጣትንም ፈጽሞ አያዩም። ይህን ብሎ ቅዱስ ሩፋኤል በእግዚአብሔር ፊት ሰገደ፣ ወደ ሰማያትም ዐረገ። ሐዋርያትም ጌታችን እንዳዘዛቸው በዓሉን አከበሩ፣ ዜናውንም አስተማሩ። ስለዚህም ሰዎች በሐዘናቸውና በመከራቸው ጊዜ ይጠሩታል። በዚህ መልአክ አማላጅነት ከእግዚአብሔር ዘንድ ጸጋንና ይቅርታን ያገኙ ዘንድ። የመላእክት አለቃ የዚህ የከበረ መልአክ የሩፋኤል ተአምራቱ ብዙ ነው። እኛም ሁልጊዜ መታሰቢያውን እናደርግ ዘንድ ይገባናል። እሱ ስለ እኛ ወደ እግዚአብሔር ይማልዳልና። አማላጅነቱ፣ ጸሎቱ፣ በረከቱ ከእኛ ጋር ይኑር ለዘላለሙ አሜን።